አሪፍ ጊዜ ከኛ ጋራ የውስጤን ጨለማ በፈገግታ አድምቆ፣ የልቤን ስብራት በጥርሴ ደብቆ፣ ደስተኛ ያደረገኝ መተከዜን ትቼ፣ ኩርፊያዬን ሸኘሁት በዳና ተክቼ እያለን ነው። አድማጮቻችን ቆንጆ ጊዜ።
ድርሽዬ።
ወዬ።
እንግዲህ አንዳንድ ጊዜ ዋጋ ሲወደድ ሰዎች ደንግጠው ካፋቸው የሚያመልጣቸው ነገር ሁላ አለ።
ወይኔ።
አጎቴ ብዙ ጊዜ ዋጋ ሲወደድበት የሚላቸው ነገሮች ያስቀኛል። እና አልጋ ገዛለሁ ብሎ ሳያውቀው ለካ luxury ቤት ነው የገባው፣ ውድ ቤት ነው። እና ኦ እዚህ ላይ ህልም ራሱ በእንግሊዘኛ ነው። በእናትህ በጣም አሪፍ አልጋ ነው። እናቴ ስንት ነው ስል በጣም quality እቃ ነው፣ ከውጭ ነው ሙሉ በሙሉ የመጣው እና ሙሉ በሙሉ እዚህ ነው የተገጣጠመ ቆንጆ አልጋ ነው፣ ጥሩ ዋጋ ነው፣ 120,000 ብር ውሰደው አለች።
እሺ ምን አለ?
እናቴ ቤቴ ተኝቼ ቤተ መንግስት ነው እንደምናውቀው። ዝም ብዬ ሳስበው ከእንቅልፌ ስነቃ ዙፋኑ ላይ መሆን ይመስለኛል። ከባድ ነው አባቴ።
ከባድ ነው፣ ከባድ ነው።
እንደ አቅሜ ትያለሽ።
ወዳጆች ልክ ነው። በነገራችን ላይ ውድ ዋጋተኛ የህልምህን ይዘት አይቀይረውም። አይደለ?
አንድ ነው።
አንድ ነው፣ ያው ነው።
ያው black and white ነው።
White ነው። ለዛ አድማጮቻችን ዋናው ጤና ነው። እናንተ ብቻ ሰላም ሁኑልን፣ ባላችሁ ነገር ተደሰቱ። ከዛ ውጪ ምንም የምናመጣው ነገር የለም። አጎታችን አንተን ነገርከኝ አይደለ? የምንድን ነው የሙዝ ማሳ አለው እና ከዛ በቃ አይሸጠውም ሙዙ ድብ ሲል እያነሳ አንዱን እቻለም ከንቱ መሆኗን ማስታውሰው በሱ ቀልድ ነው።
ያው ድሃ ድሃ ስለመሆኑ ምክንያት ሲጠየቅ የሚሰጠው መልስ ነው። ድህነትን ተመቻችተሽ ስትኖሪው ማለት ነው እና
መለወጥ እንደማትችል ስታምን
አቺ በቃ ያኔ የምትናገሪያት ቀልድ ናት እቺ። ተስፋ ታስቆርጣለች፣ ግን አሪፍ ናት። ስሟት። ያው ሰውየው ይመጣና ምንድነው ስራ? ምንም ቁጭ ብዬ ነው የምውለው፣ እየበላው ነው የምውለው። ያው ከማሳ ላይ ዱብ ስል እያነሳው ዱብ ስል እያነሳው በላለሁ። ፋራ ነህ፣ በጣም ፋራ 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 ነህ። መጀመሪያ እኔ አንተን ብሆን ይሄንን ወስጄ እሸጠዋለሁ አለ። እሺ ከዛስ? ከዛማ ሌላ የተሻለ ምርጥ ዘር አምጥቼ ተክላለሁ። እሺ ከዛስ? ከዛ ደግሞ ምርጥ ዘሬ እየበዛ እየበዛ ሲሄድ ወደ ትልቅ company አሳድገዋለሁ። እሺ ከዛስ? Company ን ወደ ተለያዩ የንግድ ተቋማት ደግሞ ቀይረውና ወደ ሌላ ቢዝነስ እሰማራለሁ። እሺ ከዛስ? ከዛማ በቃ ገንዘቡ ራሱ ወደ እኔ ይመጣል። እኔ ቁጭ ብዬ መብላት ነው። እና አሁን እኔስ ምን እያረኩ ነው? ቁጭ ብዬ እየበላሁ አይደል እንደ እና አዎ ይሄ ከመቀመጥ ጋር ከአልጋ ጋር ምናምን በተያያዘ ደግሞ ሲጠየቅ አንዳንዴ ሰፈር ጥፍት ብሎ ይመጣል።
ምን ያራሩጠኛል?
አንዳንዴ ኦ ትዝብት ነው ይላል ጎረቤቱን ሲያገኝ ጓሹን ምናምን ሲያገኝ ወንድም አለኝ ብዬ መከታ አለኝ ጠያቂ አለኝ ብዬ ወር ሙሉ ተኝቼ አዲስ አበባ አልነበርኩ እንደ ወይኔ አልሰማውም አልሰማውም አልሰማም።
ልክ ነው።
ምን ሆነ ወንድሜ? አይ ጥሩ አልነበርኩም ሰሞኑን አልጋ ይዤ ነበር አንድ ወር ይላል። አልሰማውም በስም የት ነህ? ዘውዲቱ ነህ? አይደለም አይደለም። የት ጳውሎስ ነህ የተኛው? አይ አይደለም ሸራተን ነበር አልጋ ያዝኩት ይላል። ቀር ብሎ 2 ወር እኮ trip መጥቶ እኮ ተዝናንቶ ተመልሶ አድ እንደባሰው ሰው መስሎ ያወራል። እና አንዳንድ ጊዜ እንግዲህ እንደዚህ አይነት ባህሪዎችም አሉት።
ደስ ይላል፣ ደስ ይላል። አዎ በነገራችን ላይ የስራ ነገር አሁን ለምሳሌ ስራ ዝም ብለህ ብር የምታገኝበት ብቻም ሳይሆን ስራ የህልውና ጉዳይ የሚሆንበት አጋጣሚ ያለ አይደለ? ገቢያችንን ብቻም ሳይሆን እንቅስቃሴያችን በራሱ የሚያረካበት ሁኔታዎች አሉ። ለዛ ለማንኛውም ስራን እናከብራለን። የብልጽግናዎች ሁሉ ጣዕምም ጭምር ስለሆነ ማለት ነው።
የሆነ ብልጽግና አጋር ስትይ ሌላ ማስታወቂያ ልትገባ ነው እንደ
እና አድማጮቻችን አሪፍ ጊዜ ዳና ኮኔክሽን ኮሜዲያን ዜዶዬ አለልን።
ወይ
እንዲሁም ደግሞ
ሳቂታ ድርሹ አለችልን። ኦሊ ቴክኒኩን እያቀላጠፈው ነው። አዎ እንግዲህ ከአገር ውጭ አንዳንድ ሀገሮችን ያው ከጠራሽ አይቀር እንግዲህ አገር ወዳለሁ።
Wow አገር ትወዳለህ? አሜሪካ እንዳትለኝ።
ፓሪስ ነው የምልሽ።
እሰይ ደስ ይለኛል።
አዎ ልጅቷ እንደዚህ ባል ከፓሪስ ይመጣላታል እና እየተጠበቀ ነው ባሏ በጣም በጉጉት እየተጠበቀ እንደ አጋጣሚ እዝቹ ሳሪስ አካባቢ ልጅቷ አንዱን አላፈቀረችም።
እንዴ!
አባትየው አበደ።
በቃ ያው ፍቅር ያሸንፋል ታውቂያለሽ አይደል?
ልክ ነው።
አዎ በቃ ልጅቷ ሀሳቧን ቀየረች። እዚሁ ከተማ ውስጥ እንግዲህ ተያዘች ማለት ነው።
እጅግ።
አዎ አባት የሚያደርገው ግራ ሲገባው ከዚህ ከገርጂ ወጣና ጀሞ ገባ። ከዛ ምን ሆነው ነው father ተወልደው ካደጉበት ልጆቹ እርሶ ከተከበሩበት ሰፈር እንደው ለማንም ሳይነግሩ ነቅለው ወጥተው ጀሞ መግባቶት እንደው ምን ነው ሲባሉ፣ አይ ተወኝነ ልጅ ተወኝነ ልጅ የሳሪሱ ጮሌ ልጄን ከነጠቀኝ የፓሪሱማ ለሚስቴ የማይመለስ ብዬ ነው። ሚስቱን ድበቃ ነው ለካ ሰፈር የቀየረው ሰውየው። እና
ለትዬ ነው እንዲፈራው።
አዎ ለሚስትየው ነው እና የፈራው፣ ሀገርም ሰፈርም የቀየረው እንግዲህ በእሷ ምክንያት ነው።
ልክ ነው።
አንዳንድ ጊዜ ደግሞ አንዳንዴ ያው ሰዎች ሀሳባቸውን ሲቀይሩ ብለናል ቅድም እንግዲህ ጀማምረነዋል እሱን አይደል?
ከርቡ።
አዎ።
እሺ።
አጎቴ ፖሊስ መሆኑን ባለፈው አጫውቼሻለሁ።
አይ ነው አውቃለሁ።
አዎ እና ባለፈው እየሄደ ተጮኸና አንድ አካባቢ አንድ ሌባ ተያዘ።
እሺ።
ይሄ ሌባ በቃ ሊገሉት ምናምን የኛ ሰው ሌባ ሲያገኝ ታውቂያለሽ፣ ያዘው በለው፣ እርገጠው፣ ፍለጠው፣ ቁረጠው ነው።
የዛሬ 8 ዓመት የጠፋ ነገር ሁሉ
አዎ፣ እና አጎቴ ደረሰ። ያው የፖሊስ ልብሱን እንደለበሰ ነው እና ልቃቆት ልቃቆት፣ ህግ አለ ፈራጅ አለ፣ ና አንተ ሌባ እጁን ያንጠለጥልና ይዞ ይሄዳል።
ና።
እንደ አጋጣሚ የፖሊስ ጣቢያው ርቀት ርቀት አይደለም፣ በጣም ሩቅ ነው እና እየሄዱ እየሄዱ የጫት የጫነ መኪና ይገባል ማለት ነው።
ወይኔ።
ቀትር ሰዓት ነው፣ ያው የጫት ሰዓት አካባቢ ላይ ነው እና እየሄዱ እያወሩ እየሄዱ እየሄዱ ዞር ሲል የጫት መኪና እየገባ ነው። አይሱዙ እያካለበ በስመ አቀባበል አቀባበል እንዳይመስልሽ። ጠቅላይ ሚኒስትር እንዲህ አይነት አቀባበል አይደ እይ ጭብጨባ ጭብጨባ አይደለም ብቻ ያረገ ህዝቡ ሲቀበለው አጎቴ ቃሚ አይደለ ዞር ብሎ ወደ ሌባው አየና ድሮም እኮ አይንን ሳይ ንጹህ ሰው እንደሆንክ ታስታውቃለህ። ተላኮብህ ነው አይደል አለ። አዎ ሂድ፣ አንተም ወደ ቤት እኔም ወደ ጫቴ ብሎ ተለያይተዋልና ኧረ ህግ ይከበር ትያለሽ።
እኛ የበለጬን አመል አጣ ነው።
ምን ሆኖ ነው? ምን ሆኖ ነው አይን የፈጠጠው? ይቅርታ እኔ ጸልልኝ አቅሜ ነው። ምንድን ነው ቃምኮ በላይ ላይ ተሰፈረ እንትን ሁሉ መጣላት ዛሬ ምን ሆነ ነው? ምንድን ነው ቃምኮ? በለጨ ገዝጋ በለጨና አመለኛ አጣን። ባህር ዳር ነቃንኮ ባህር ዳር ነቃንኮ ወጋውት።
ወግተነዋል። ያለ ምክንያት መኖር ክልክል ነው፣ ያለ ደስታ መኖር ደግሞ ከባድ ነው እያለን ነው ወዳጆች። አንድ መኖር ነው፣ አንድ መሞት ነው። አይ ብለናል። እንግዲህ እውነት ለመናገር አንዳንዴ በምድር ስንኖር ጥረን ግረን የምንፈልገውን አገኘን ከዛ ሲባል እንዳጎታችን ያው ቁጭ ብሎ መብላት አይደለ እንዳለው ሳይሆን መጨረሻው ደስታ ነው አይደለ?
አዎ።
እኛ ግን አድማጮቻችን ከድካማችሁ ከጥረታችሁ በፊት ደስታ ይቅደም እንላለን። ከስኬት በፊት ስኬት እኮ የሚመጣው በደስታ ስትጀምረው ነው አይደል?
አዎ።
በሞራል ስታጠናክረው ነው። ለዛ በምንሰራው ስራ ደስተኛ ስንሆን ነው ስኬታማ የምንሆነው እንላለን። በደስታ የተጀመረ ፍጻሜው የደስታ ይሆናል ስለሚባልም ጭምር ነው። አንዳንዴ ኑሮን ስንኖር ከህይወት ጋር ሰጣ ገባ ውስጥ እንገባለን። አንዳንዴ ተዘርራ አታውቅም
ግብ ግብ ቀላል።
እና ለማንኛውም እንደዚህ አይነት ሁኔታ ውስጥም ብንሆን እንደምንተነፍሰው አየር ሁሉ እንደ ኦክሲጅኑ ደስታ ያስፈልገናል።
አዎ።
ደስታ ደስታ ይሸተኛል የሚሉ ሰዎች እኮ አሉ።
አሉ ድርሽዬ፣ ታዲያ
አይደለ? ለዛ ወደድንም ጠላንም የሁሉም ስኬቶቻችን የሁሉም ድሎቻችን መጨረሻ ደስተኛ መሆን ነው፣ ወይም ደግሞ ባለን ነገር መርካት ነው። ለዛ ሁሌም እንደምንለው በኑሮው ላይ የደላው ካለ የቆረቆረው የተመቸው ካለ ደስ ደስ ያለው በእኛ ሕግ መሰረት ሁሉም ሰው እኩል የመዝናናት መብት አለው።
ያለው። ቀላል አለው
ህገ መንግስቱ እንኳን ላይሰጥ ይችላል። ታውቃለህ። ስለ አንቀጽ 99 እንዳታወራ ይህንን ደግሞ ተገን አድርገህ።
አዎ። እንግዲህ ጨዋታ ይቀጥላል።
ታዲያሳ።
አዎ እንግዲህ የአጎቴ ሚስት በጣም ወፍራም ናትና አዎ አንዳንዴ ያማታል ደግሞ እኮ እንደ ባል አይደለም።
አዎ አስኖ።
ዊ ዊ ዊ ዊ ዊ ዊ ሲያማ ሲያማ ዊ ዊ ዊ ዊ ዊ።
ድንኳን ነው ቀሚስ።
ለጓደኞቹ ይሄድና ሚስቴ በጣም ከመወፈሯ የተነሳ በእግሯ እንኳ እየሄደች ትራፊክ ይቀጣታል አለ።
By the way እግረኛ ሆና ትራፊክ መብራት የምታከብር ብቸኛ ሴት የኔ ሚስት ናት። እስቲ አሳየን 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 ካሹን ሰብስቦ ይዞ ሄድና ያቸዋትላችሁ ይላል። በጣም ወፍራም ናት በር አላስገባ ብሏት ምናምን ደብለቅ ደብለቅ እያለች ስትመጣ ምን ይላል ካሾ? እስቲ በቃ ሚስት ገብታ እስክታልቅኝ አንድ ሁለት ብለን እንምጣ። እሷ እኮ ቤት እስክትገባ አለ የዘመን ድራማ ስደተኞች ተመልሰዋል አገር ቤት ደርሰው። እና አንዳንድ ጊዜ ውፍረት በጣም አሳሳቢ ነው በዚህ ዘመን አይደል? አዎ፣ ገዳይ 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 እየተባለ ያለ ነገር ነው።
ውፍረት ብቻ ሳይሆን ከውፍረት አደጋዎች አሉ።
ከውፍረት ጋር ተያይዘው የሚመጡ ነገሮች ማለት ነው።
በዛ ላይ
እንደ ስትሮክ ያሉ ስኳር ይጨምራል፣ ኮሌስትሮል ትያለሽ፣ ብዙ ነገር አለ።
ታዲያ ውፍረቴን እወደዋለሁ የሚሉ
ያ በነገራችን ላይ እንትን ስለ እንትን ሲነሳ የሆነ ባቅላባ መሸጫ አለ እዛ ወደኛ ሰፈርና ልክ ባቅላባው ከሚሸጥበት ቀጥሎ የሆነች ዳገት ናት ያለችው። ያው አጎቴ በዛሽ ቦልስ እየሄደ ምናምን ቦልሷ ዳገቱን መግፋት አትችልም እና ልክ አይስክሬም ቤቱ ጋር ትቆምና አይስክሬም ይገዛል፣ ባቅላባ ለራሷ ለሱም ለሚስቱ ይገዛል። አጎቴ ይገባሉ እና በነገራችን ላይ እኔ ፍቅር እዚህ ቤት የሚሸጠው ባቅላባ በጣም ስኳር ይበዛዋል ስትል አይ ይሄን አመለሽን ካላረምሽ ግፊትም አይቀርልኝ ወርዳ ትገባለች። ይሄን የባቅላባ አመልሽን ካላረምሽ ግፊትም አይቀርልሽ ብሏታል። እና አንዳንድ ጊዜ ደግሞ ያው ሰዎች ህይወታቸው challenge ላይ ይገባና አእምሮ ይቃወሳል።
እውነት ነው።
አእምሮ ሲቃወስ ደግሞ ያው ሆስፒታል ይገባል።
ልክ ነው።
እዛ ደግሞ ያው ፈታኝ ፈታኝ ጥያቄ አለ። መሻል አለመሻሉን ለማወቅ የማይጠየቅ ጥያቄ የለም። እና አዎ፣ እና ብርቱካን መንገድ ላይ ብታገኝ ምን ታደርጋለህ ተባለ።
ጥያቄዎች።
እበላዋለሁ። X አጥቤ ልጬ እበላዋለሁ ነው የሚባለው። ውጣ።
አልተሻለውም ማለት ነው?
አልተሻለውም።
ወይኔ፣ እሺ።
ወጣ። ምን ተባልካል? ያው ብርቱካን ብታገኝ ምን ታደርጋለህ ሲለኝ እበላዋለሁ ሲል አይ እንደዛ አይደለም አጥቤ ልጬ እበላዋለሁ ነው የሚባለው።
በል ብሎኛል።
አዎ፣ መንገድ ላይ ወድቆ ቢገኝ አጥቤ ልጬ እበላዋለሁ ነው የሚባለው። ገባና ቀጥሎ እሺ ሁለተኛ እሺ ታካሚያችን ገብቷል። መንገድ ላይ ሰው ወድቆ ብታገኝ ምን ታደርገዋለህ? አጥቤ ልጬ እበላዋለሁ። በትክክል ተመልሷል። አማጭብጭለት 20 ዓመት እዚሁ ቆይ VIP ውን ያዙለት ይባላል።
Wow፣ ይሰውረን፣ ጤናችሁ ይሁን።
ይጠብቀን፣ ይሰውረን።
አዎ ጤና ይስጥልን አድማጮቻችን ለሁላችሁም እንላለን።
ባለፈው ከአልጋ ወራሽ ጋር ጎቴ ያለውን ሰምተሻል?
ምን አለ ደግሞ?
አልጋ ወራሽ መስኮት ካልከፈታችሁ ይላሉ። ጸባያቸው እንትን ነው፣ አስምም አለ ያው እድሜውም ግፊቱም አለና አጎቴ ያው ዘጋግቶ መሄድ ነው የሚወደው። መስኮት ምናምን ሲነዳ ይዘጋጋል። አንዴ እሷን መስኮት ትከፍትልኝ ገልመጥ ያደረጋቸውና እሺ እሺ አልጋ ወራሽ እሺ ብሎ መስኮት ይከፍታል። ትንሽ እንደሄዱ እችን በቀኝ ያለችዋን ትከፍትልኝ እሺ አልጋ ወራሽ ይከፍታል። ከኋላ ያለውንም አንዴ እዛች ጋር ራቀችኝ እባክህ የኋላዋን መስኮት ትከፍትልኝ ሲል የነገታ እርሶ ቆይ አልጋ ወራሽ ነው አረጋኸኝ ወራሽ ነው? ምን ነው ንፋስ ነው ዘመዴ አበዙ አይበቃም? እውነት ግን ይሄ መስኮት ተከፍቶ ሁለት መስኮት አይበቃም?
ቀላል ይበቃል።
ይበቃል። አዎ አንዳንድ ጊዜ ደግሞ
ወይኔ አልጋ ወራሽ
ለጠገበ ሰው አሁን ሰርግ ቤት ድግስ ምናምን ሲጠራ ሰው ምናምን ያው ያለውን ጎረቤት ትንሹንም ትልቁንም ይጠራል። ሀብታም ሀብታም መርጦ ይጠራል አጎቴ።
ይኸውልህ
ሀብታም ሲጀመር ያው ቤቱ በልቶ ነው የሚመጣ። ያንቺንም ድግስ አይነካው check አያደርገውም።
Check
በቃ በግድ ጉረሱ እያለ በግድ አጎቴ አረ ምን አለ ለተራበ ብታበላ፣ ምን አለ ለተቸገረ ብታበላ። እነሱ የጠገቡ ናቸው። ለጠገበ ካላበላው ብለህ እዚህ ጋር የምን የይስሙላ ስራ ነው የምትሰራው ስለው አይ ዘርዬ የተራበ ሁሉ መብላት አለበት ብለህ ነው አለ። እንዴት የለበትም መብላት አለበት የተራበ ሰው ነው ስል የተራበማ መብላት ቢኖርበት እስከ ዛሬ ዓለም ዋንጫ በልተን ነበር። ተርበናል እኮ አለ። ሁሌ የጠገበ ነው የሚበላው። እንደው ፈቀን ብላለች።
ጉዳዩን ዓለም አቀፍ ያደርገዋል ሲፈልግ። ወይኔ ደስ ሲል።
ከባድ ሰው እኮ ነው።
አድማጮቻችን አሪፍ ጊዜ ዳና ኮኔክሽን እንደቀጠለ ነው። በነገራችን ላይ በጣም የምንወደውን አጎታችንን እንዲህ አሳልፈን ለእናንተ መጫወቻ ስናደርገው እንበል እንድትማሩበት እንድትዝናኑበትም ጭምር ነው።
አዎ፣ በነገራችን ላይ ኳስ ከኔ ነው የመጣው ምላትም ሳይንስ አለ።
Why?
እንደ እኔ ነኝ እኮ የዓለም የኳስ ሊቅ።
እንዴ?
ሁኔታውን ታውቃለህ። በፊት እኔ ያሳለፍኩትን ነገር ታውቃለህ።
ፔሌ፣
እኔ ተከላካይ አጥፌ ከአጥቂ ጀምሬ ግራ ክንፍ ቀኝ ክንፍ እንዳለ ቀላቅዬ ራሱን በረኛውን ሸውጄ አስኖ ላግባ አላለ። ፊት ለፊት ቲፎዞ ወንበር ላይ ሆነ አግባ ካለች እለምጠዋለሁ።
አገባለሁ።
አይ ካለች እንደውም የሆነ ጊዜ እኔ ጠለስኩት ኳስ ብራዚል ገብቶ ነው እነ ካቶና እነ እንትና የታወቁት በኳስ። እነዚህ ዳን ወጡት እኔ በጠለስኩት ኳስ ነው ባዘወ እና ይህንን ልልሽ ፈልጌ ነው።
እና ታዲያ?
ጎል ናፈቀን ግን እንዲህም ሆኖ ውጤት ያለሽ።
ውጤት ይናፍቃል ወዳጅ።
አዎ።
ለማንኛውም አድማጮቻችን ከኛ ጋር ቆንጆ ጊዜ ቤቲጂ ባዶ ለማን ነበር የጋበዝነው? ላጎታችን ለኪሱ ነው።
ባለፈው ዕለት ያው ዘርዬ መኪና አለኝ አልኮ ቦልስ ነው እንዳለ አንተ ለኪስ ቦርሳ የለ ቦልስ ልትልቅ አጎቴ ቦልስ ልትልቅ አይ ቦርሳውማ አለ በእናትህ ግን በትጂ ነው አለ። ምንድን ነው በትጂ ስል ባዶ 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 አየሆነው።
አመሰግናለን ድርሽ።
አሀ ዘድዬ።
አለሁልሽ። አማ።
እሺ።
አዎ፣ ሰው እንግዲህ አንዳንድ ጊዜ በሚኖርበት በህይወት ዘመኑ በጣም fancy life የመኖር style ያለው ሰው ይኖራል። በጣም ውድ ውድ ነገር መግዛት የሚወድ ሰው፣ ለምሳሌ አሁን አንድ ሰው ነበር የሚለብሰው የ20 ሺህ ብር ሱፍ፣ የሚያደርገው ከረባት የ5,000 ብር፣ ካልሲ ወደ 1,000 ብር፣ ጫማው ወደ 70,000 ብር እና ይሄ ሰውዬ ተመቻቸለት ቢመስልም ቅሉ ራሱን አጥፍቶ ተገኘ።
ወይኔ ምን ነው?
አያርግብሽ ነው ያምጣው ነው ያው ጨዋታውን ላመጣው አይደል?
እሺ ዘድ።
ይህ ሰው እንግዲህ ከሰው የተበደረው አንድ ገንዘብ ነበረና ያን ገንዘብ በሰዓቱ መመለስ ስላልቻለ ከመዘነጥና ከመኩራራት ከመታየትና አለው አለው ከማለት ውጪ ሰርቶ ሊያተርፍ አልቻለም። እና ሰውየው በመጨረሻ በገዛት ውድ ከረባት ራሱን አንጠልጥሎ ተገኘ። እና የሚገርመው ሰው አይደለም አጎቴ ለቅሶ ቦታ ሄደና
እንግዲህ ማዘን አያስፈልግም፣ ይበቃል፣ ይበቃል። ልጁ እንደሆነ ታወቀ ነው፣ ግልጽ ነው፣ ገነት ነው አለዋል።
እንዴት አልክ? በምን አወቅ? አንተ በምን ደረስክበት? ስል አሀ
በ5,000 ብር ከረባት ታንቆ ሲኦል ሊገባ ነው እንደ ታዲያ?
Entrance ኡን እኮ ነው ቆርጦ ሄዶ ከዛ እና አንዳንዴ በሰው ሀዘን እንዲህ የሚቀልዱ ሰዎች አሉ እና የስራቸውን ይስጣቸው ነው ማለት።
የስራቸውን ይስጣቸው።
አዎ፣ በአንድ ወቅት ደግሞ ያው ከተማው ላይ ያለው የስርቆት ወንጀል በጣም ተስፋፋ። አጎቴ ነው የሚያጫውተኝ እና በቃ ሌብነት ሌብነት እንዳመስል
አበድናል። ከዛ እኔ ያው ምጡቅ አይደለሁ። በዚህ በምጡቅ አእምሮ አንድ መፍትሄ ለመንግስት አማከርኩ።
ምን አማከርክ አጎት? እስቲ ለአንድ ቀን ፖሊሶቹ በሙሉ ይሰብሰቡና ወህኒ ቤት ይደሩ፣ ሌቦቹ ደግሞ እስቲ ተፈተው ይደሩ አልኩ።
እሺ ከዛስ? በቃ ምድረ ፖሊስ ተለቀመ ካያለበት መጣ። እስቲ ዛሬ ወህኒ ቤት ይደሩ ተባሉ። ቀበቶ ፈታ፣ ጫማ ፈታ፣ ገባ አዳሜ። ያው ሌባም የፖሊስ ዩኒፎርም ተሰጠው፣ ፖሊስ ሆኖ ከተማ ወጣ።
ወይኔ።
በስመ አብ እና እንዴት ተው ተው ተው፣ እዛን ቀን የተዘረፈ ዕቃ መቼም ተዘርፎ ወይኔ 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 መርካቶ ተዘረፈ አልኩት። አረ መርካቶ ሰላም ነው። ካሳንቺስ ተዘረፈ። አረ ካሳንቺስ ሰላም፣ ቤተ መንግስት፣ አረ እሱም ሰላም ነው። እና ስል ተው እባክህ ከተማው አንድ ነገር አልተነካም። ወይኔ ቤት ውስጥ ጫማ ሲሰራረቁ ነበር ፖሊሶቹ አሉ። ኦ ከባድ ሁኔታ ላይ ያለን አባት ወይኔ ቤት ውስጥ ከፍተኛ የጫማ ስርቆት ተካሂዶ ነበር እዛን ቀን ምሽት። እንግዲህ ያው ለውጥማ አለ
እንዲህ ነው ለውጥማ አለ ዜድ፣ እሱ እናምናለን። አድማጮቻችን ቆንጆ ጊዜ በድጋሚ አለው። ዝም ብለን ነው እኮ የምንጨነቀው ዜድዬ አይደለ?
ታዲያ እናሳ
በህይወታችን ውስጥ እንግዲህ መውጣቱ መውረዱ አለ፣ መልፋቱ መድከሙ፣ አባጣው ጎርባጣው፣ የኑሮ አመሉ የህይወት መንገዱ ነውና ለዛ የኑሮን ስንክሳር አንዳንዴ እና አርገን አመሉ ነው አመሉ ነው እንላለን።
አመሉ ነው።
ከዳና ልጆች ጋር እንግዲህ በደስታ እንወግዳለን። ጭንቃችሁን አንወድም እያልን ነው።
አንወድም ድርሹዬ። እንደዚሁ አንዳንድ ጨዋታ ስንጨዋወት ምናምን አጎቴን እስቲ የድሮውን ዘመንና የአሁኑን ዘመን እስቲ በአንድ ሙዚቃ ግለጽልኝ ስለው አሁን be like ልጅ ሆነህ የምትዘፍነው ዘፈን አለ፣ ሾላ እርግፍ እርግፍ፣ ሾላ እርግፍ እርግፍ፣ ሾላ እርግፍ እርግፍ፣ 40 ዓመት ካለፈ በኋላ ውበት እርግፍ እርግፍ፣ ውበት እርግፍ እርግፍ፣ makeup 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 makeup። ከዚህ በላይ አስታራቂ ሙዚቃ አለ እንደ?
እናመሰግናለን በጣም።
ባለፈው ዕለት የአጎቴ ልጅ ሊያገባ ሚስቱን ማስተዋወቅ ነበረበት መጀመሪያ እና ለቤተሰብ በሙሉ መታወቅ አለባት ቀድማና ያው ይዟት መጣ።
እሺ።
የዳኛ ልጅ ናት
እና በጣም ጥሩ ልጅ ነሽ፣ መልካም ቀና ነሽ፣ ንግግርሽም አንደበተ ርቱዕ ነሽ፣ አሪፍ ልጅ ነሽ፣ የጠረንሽም አሪፍ ነው፣ ደስ ብለሽኛል። ልጁ ይሰጋል። አጎቴ ለራሱ ሊጠቀልላት ነው እንዴ? አሪፍ ልጅ ናት። ቤተሰቦችሽ background ልናቅ እንችላለን? ይቻላል፣ ምንም ችግር የለውም። ይሄ ነው የሚባል ሀብት ንብረት የለንም። ቤተሰቦቻችን የራሳችን የምንለው የገዛነው ቤት የለንም። አባቴ ዳኛ ነው። ይቅርታ፣ አባትሽ ዳኛ ነው? አዎ አባቴ ዳኛ ነው። ኦ እንደዛ ከሆነ ብዙ ንብረት ሊኖርሽ ነው የሚገባው። ቤት ንብረት፣ ሁለት መኪና፣ አራት ቦታ መሬት ምናምን ነው እኛ የምናውቀው እስካሁን ድረስ። አይ ምንም የለንም ለጊዜው በጣም ደሃ ነን። ያው ቤተሰቦቻችን በሀቀኝነት እያገለገሉ ስለሆነ ያን ያህል የተትረፈረፈ ነገር የለንም ስትል አባትሽ የኳስ ዳኛ ነው እንዴ? ምንድን ነው መሮጥ ብቻ? እና ለገንዘብ ያለው ፎንቃ ፎንቃ አይደለም። ገንዘብ በጣም ይወዳል።
ወይኔ በጣም።
ይህን የገንዘብ ፍቅሩን አይቶ ነው መሰለኝ ፈጣሪ 3 ሚሊዮን ብር አንድ ጊዜ ሎተሪ ቅብጠቱ ቅብጠት ነው።
Okay
Life ኡን ቀጨበት፣ አገር ከሀገር ዞረበት። በቃ ምን ወለደበት፣ ከበደበት፣ ብቻ ተዝናና። በጣም በብሩ ተዝናና። ከሆነ ጊዜ በኋላ ጭራሽ የቤተ ክርስቲያን ሰው ሆኖ ተገኘ። ሰው ግራ ገባው እና ያኔ 3 ሚሊዮኗ ስትደርሰው ከ3 ዓመት በፊት ምናምን ሰው ሰምቷል። እንዴ እንዴት ነህ? ሰላም ነው? የዜዶ አጎት ሁሉ አማን፣ ሁሉ ሰላም፣ እግዚአብሔር ይመስገን አለሁ አለሁ።
Wow ባለፈው congra ልልህ እኮ አጣሁህ፣ እንደው ደስ ብሎኛል በጣም ያቺ የ3 ሚሊዮኗን ነገር ሰምቻለሁ።
እግዚአብሔር ይመስገን። እኛም እኮ ቦታ ቦታ ሲያዝኑ ነገሩን ሁሉ fix አደረግን።
በጣም ደስ ይላል። ያው ምንድን ነው ምን ገዛህበት? ምን ገዛህበት? ያው እሱ ተዝናንቶ ነው ብሩን ያጠፋው።
ምን አለ?
የቀልቤን ገዛሁበት አባት አለ።
በቃ የገንዘብን ከንቱነት ተረዳው። አጠፋ አጠፋ።
አሁን ያው ቤተክርስቲያን ነው ያለሁት፣ አንገቴን ደፍቻለሁ። ያው ቀልቤን ገዛው ማለት በዚህ አይደል? ወጣልኝ፣ ነቀደልኝ። አሪፍ ነው። አንዳንዴ ያው እንደዚህ ንቅል አድርጎም ከወጣለን እኮ ጥሩ ነው።
ጥሩ ነው። እንደ አደብን የመሰለ ነገር አለ እንደዚህ በምንም አትመልሰው።
ቫት የለው ደረሰኝ የለው ግብር አይመጣብሽ አደብ እንደ መግዛት
ደግሞ የሚጠቅም ነገር ደስ ይላል በጣም።
አዎ
እንኳን ቀልቡንም አገኘልን አጎታችን። አድማጮቻችን እንግዲህ ህይወት ቢቃወስ ያልጠበቅነው ያላሰብነው ክስተት ቤታችን ቢገባ ምን ታደርጋለህ? ዜድዬ እጸልያለሁ። ሌላ ምን አደርጋለሁ?
እጸልያለሁ። ከፈራው ያው ጠቅልል ብዬ እንደ ልጅነት በብርድ ልብስ
ትተኛለህ።
አዎ። ድሮ ሌባ ሰው ይመስልሽ ነበር?
ወይኔ still እስካሁን በነገራችን ላይ የሞተሩን case ነገር ያለው ቤት የተፈጠረውን እና በቃ ሰው expect አላረግም የሆነ ነገር ነው።
ብዙ ጊዜ ልጅ ሆኜ እኔ አድማጮች ሌባ ሰው አይመስለኝም ነበር። የሆነ አራት እግር ያለው ስምንት ጆሮ ያለው ሌላ ታሪክ ይመስለኝ ነበር። ያው ሌባ ሆኜ ራሴን ሳገኘው ነው ሌባ ሰው መሆኑን የተረዳሁት።
ወዳጅ።
ልጆች፣ እንግዲህ የህይወት መንገድ አዳላጭ፣ የሰው ባህሪ ተንሸራታች፣ የዓለም ባህሪ ተገለባባጭ መሆኑን ተረድተን ህይወት ቢቃወስም፣ ያላሰብነው ክስተት ቤታችን ቢገባ፣ አላማና ራዕይን የሚበጠብጥ ነገር ፊታችን ቢደቀን አንደንግጥ ወዳጄ እያለን ነው አይደል? ስንወድቅም ውስጣዊ ማንነታችን አይውደቅ። ነገ ሌላ ቀን ነው። ቀና ስንል ቀና ቀናው ይመጣል። ባባ ቀናው ነው አይደል የምትለው አንተ?
Yeah፣ ባባ ቀናው መንገድ በተከለከለው በቁልቁለቱ እንላለን።
አዎ። ለዛ ስንነሳም ወድቀን ስንነሳም አቋማችንን ኃይላችንን ይዘን እንነሳ፣ አንሰባበር ለማለትም ጭምር ነው። ተስፋ ዘወትር ነፍስ እንዝራባት ለህይወታችን፣ አለን እንበል ለራሳችን ዜድዬ።
አለው ለራሴ ድርሽ።
አለው ለራሴ ዜድዬ። እንደዛ እንላለን ወዳጆቻችን። ፕሮግራማችን ይሄንን ይመስል ነበረ። ነገ የስራ ቀን ነው። በድል ነው የምንጠብቀው ቀናችንን ወዳጆች። በጣም ነው የምንወዳችሁ የምናከብራችሁ። ኮሜዲያን ዜዶ ድርሹ ዳና እንዲሁም ደግሞ ዳንዬ ከረፋፈደ መቶልናል።
ቴክኒኩን ተከረክቦታል ማለት ነው።
አዎ፣ በጣም ነው የምንወዳችሁ የምናከብራችሁ። የምትለው ነገር አለ የምታስተላልፈው ነገር?
የማስተላልፈውም ነገር የለኝም። ሰላምታዬንም ጨርሻለሁ። ወሬውም አልቋል። Next time ደግሞ እንደዚሁ እየተገናኘን ሁሌም እንሳሳቃለን። አሪፍ ጊዜ እናሳልፋለን። ኧረ ጠብቂኝ ቆይ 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 ቆይ።